እንግዳችን አንተነህ ሰይፉ ይባላል። በአፍሪካ ጥናት ማዕከል የባህል ጥበብና ሚዲያ ዘርፍ ሶስተኛ ዲግሪ ተማሪ ነው። በቲያትር arts ደግሞ መምህር።
የቲያትር 100ኛ ዓመትን ተከትሎ ነው ስለ ቲያትር እንቅስቃሴ ከመጀመሩና ያስተባበሩ ካሉ ሰዎች መካከል ደግሞ አንዱ ነህ። በዚህ ላይ ቆይታ እናደርጋለን። ወደ ስቱዲያችን እንግዳ ሆነ ስለመጣ እናመሰግናለን።
እንኳን ደህና ቆያችሁኝ። እኔም ስለጋበዛችሁኝ
በጣም እናመሰግናለን ስለመጣ።
መልካም፣ እስቲ ወደ ጉዳዮቻችን እንለፍ። እስቲ ቀደም ሲል የአልቃሽና ዘፋኝ ቲያትርን ስንቃኝ አዳፍሬ አንድ ያነሳ ጉዳይ ነበር። በኢትዮጵያ በተለይ ደግሞ ቲያትርን በተመለከተ ጠንካራ ማህበር አለመኖሩ እንደ ችግር ሲያነሳው ነበር። ከዚህ ጋር ተያይዞ ያንተ ምልከታስ ምንድን ነው? አለመኖሩ ምን ጎድቶናል? ዋጋ አስከፍሎናል ወይ? ከዚህ እንጀምር እስቲ።
እንግዲህ ሰብሰብ ላድርገው አይደለ ጉዳዩን። ጎድቶናልም አልጎዳንም ግራ ቀኙን ማየት ያስፈልጋል። ጠንካራ ማህበራት የሉንም። ልክ ሌሎቹም ላይ ብዙ ጠንካራ ማህበራት ያሉት በጣም ጥቂት ናቸው። በጥቂት የሙያ ማህበራት ውስጥ የጥቂት ሙያ ማህበራት ናቸው ጠንካራ የሚባሉ እኛ ሀገር ያሉት። አብዛኞቹ የሙያ ማህበራት ብዙም እዚህ ግባ የሚባል ተግባር የሚከውኑ አይደሉም እና በሁሉም ዘርፍ ላይ ያለ ተግዳሮት ነው ይሄ። ይሄ እንግዲህ ከተለያዩ ጉዳዮች ጋር ተያይዞ የሚመጣ ችግር ነው። ግን እንደ አንድ የቲያትር ዘርፍ የኢትዮጵያ ቲያትር ባለሙያዎች ማህበር አለ፣ እንዲሁም ደግሞ የሌላም ደግሞ የተዋንያን ማህበር አለ። ጠንካሮች አይደሉም። ጠንካራ ለምን አልሆኑም? ብዙ ምክንያቶች ሊኖሩ ይችላሉ። ግን አሳጥቶናል ወይ? በትክክል ሙያተኛው ተገናኝቶ የሚመክርበት፣ ምን እናርግ፣ እንዴት እንቀጥል፣ ወዴት እንሂድ፣ ምን ብናደርግ የተሻለ ነገር ይሆናል፣ እርስ በርሳችን እንዴት አቅማችንን እናሳድግ፣ እንገንባ፣ ለማህበረሰባችን እንዴት እንድረስ፣ የተሻለ ነገር እንዴት እናቅርብ የሚለው ምክክር ይቀንሰዋል። ማህበራት የሚያስፈልጉበት አንዱ ምክንያት ሙያተኞችን እርስ በርስ ለማገናኘትና ተበታትኖ ያለውን አቅም አንድ ላይ ሰብስቦ የተሻለ ነገር እንዲሰሩ ለማድረግ ነው። በሌላ ጎኑ ደግሞ የሙያ ማህበራት የመኖር ትልቁ አስፈላጊነት ሙያተኛው በአንድ በኩል ሲለፋና ሲታትር ሌሎች stakeholder ኦች አሉ። ቲያትር የቲያትር ሙያተኛው ብቻ አይደለም። መንግስት አንድ stakeholder ነው። ተመልካቹ ወይም ታዳሚው፣ በአጠቃላይ ደግሞ ማህበረሰቡ ሌላ አንድ ባለድርሻ ነው። ደጋፊ አካላት አሉ፣ ወዘተረፈ እያለን የተለያዩ ባለድርሻዎች አሉ። አገር ውስጥ ብቻ ሳይሆን ከሀገር ውጭም ደግሞ እልፍ ብሎ ቀጠናችን ውስጥ ሊሆን ይችላል፣ ከቀጠናችን ተሻግሮ ሊሆን ይችላል፣ ዓለም አቀፍ ደረጃ ድረስ የእነዚህ ማህበራት መሰል ጠንካራ ማህበራት መኖር የእርስ በርስ ግንኙነቶችን በማጠናከር ልምድ ልውውጦች እንዲኖሩ በእውቀትም በክህሎትም በቁስም በፋይናንስም የተደራጁ የድጋፍ መዋቅሮች እንዲኖሩ እድል ይፈጥራል። ጠንካራ ማህበራት ሲኖሩ ለሙያተኛው አቤት የሚል አቤቱታ የሚያሰማ ድምጽ የሚሆን አካል አለ። ሙያተኛው ሲዳከም ተው ተነስ የሚል አለ። ተው ብሎ ደግሞ የሚመልስና የሚከለክል አለ። በሁሉም አቅጣጫዎች ማለት ነው። በእኛ ሀገር ደረጃ ልክ እንደ ብዙ የሙያ ማህበራት የኢትዮጵያ የቲያትር ባለሙያዎች ማህበርም አለ፣ ይንቀሳቀሳል፣ ይሰራል። በምንፈልገው መጠን ነው አይደለም የሚለው አከራካሪ ሊሆን ይችላል። ግን በደምሳሳው ካየነው አለ፣ ይሰራል፣ ይታተራል፣ ያቅሙን ያህል ይታተራል። ከዚህ በላይ ግን መራመድ ይጠበቅበታል። ከዚህ በላይ የሚሰሯቸውን ስራዎች አጠናክሮ ለብዙሃኑ ተደራሽ እንዲሆን መስራት ያስፈልጋል።
እንግዲህ ቲያትር አሁን 100ኛ ዓመት ሞላው አለን። እንደ ሀገር ስናየው ግን አጠቃላይ በባለሙያው ከተሰጠውም ትኩረት በሌሎች አካላትም ቲያትር ደግሞ ለእኛ ከሰጠን አንጻር ስትመለከተው የእድሜውን ያህል ነው።
ምን የሆነው
ቲያትር የሰጠን ነገር አለው?
የእድሜውን ያህል ሰጠን ወይ?
የተሰጠውም ትኩረትም እኛ ደግሞ ከቲያትር ልናገኝ የሚገባንን ነገር
እንግዲህ 100 ዓመት በጣም ብዙ ነው። 100 ዓመት ቀላል የሚባል ነገር አይደለም። ምናልባት እኛ ሀገር ቲያትር ሲጀመር ብዙ ጎረቤቶቻችን፣ ብዙ የአፍሪካ ሀገራት ወይም ብዙ ሀገራት ዓለም ላይ በሌሎች ቀኝ እጅ ተይዘው እንኳን በቋንቋቸው ቲያትር ሊሰሩ እንኳን ቲያትር መስራት የሚለው ሀሳብ የማይታሰብበት ሁኔታ ነበር። ከብዙ angle ስናየው በጣም ብዙ ነው። የኢትዮጵያ ዘመናዊ ቲያትር የሰጠን ጊዜ አለ፣ ያልሰጠን ጊዜ አለ። ይሄ ተፈጥሯዊ የሆኑ ሂደቶች አሉ በየትኛውም ሙያ ውስጥ ማለት ነው። በጣም አንድ ሙያ ጎልብቶና ጠንክሮ ከፍ የሚልበት፣ ሙያተኞቹ የበለጠ የሚሰሙበት፣ መስማት ያለባቸው አካላት የሚሰሙበት ጊዜዎች አሉ። ቀጥ ብሎ ዝም ብሎ curve ወደ ላይ የሚወጣ አይደለም። ከፍታና ዝቅታ አለው። በዚህ ነገር ውስጥ ካለን በጣም ያበረከተበት አስተዋጽኦ የሰጠበት ጊዜ ነበረ። ሰዎች ከአፍ እስከ ገደፉ ቲያትር ያሉ በየሜዳው ቲያትሮች የሚሰሩበት፣ በየክፍላት ሀገሩ ቲያትር የሚሰሩበት ጊዜ ነበረ። እነዛ ደግሞ የሚቀዛቀዙበት ጊዜዎች አሉ። ከፍ ዝቅ ማለቱ የሚጠበቅ ነው። So የሰጠን ጊዜ ነበረ የሚለውን ለማሳየት ለምሳሌ እኔ ስለ ቲያትር ጥቅምና አስፈላጊነት ማሳያ ስጠቅስ አንዱ ምንድን ነው፣ ለምሳሌ በቀደም ለጠቅላይ ሚኒስትሩም ሲያነሱት ነበረ፣ ኢትዮጵያ የሚለውን ቃል፣ ሀገር የሚለውን ስሜት የሚፈጥርልን አንዱ ኪነ ጥበቡ ነው። ከኪነ ጥበቡ ዘርፎች አንዱ ደግሞ ይሄ የክውን ጥበባቱ ነው። ከዛ ውስጥ አንዱ ቲያትሩ ነው። ስለ ማንነታችን፣ ስለ ራሳችን፣ ስለ ባህላችን፣ ስለ ታሪካችን፣ ስለ ብዙ ነገራችን እንድናስብ፣ እንድንመራመር፣ እንድንጠይቅ፣ ነገን እንድንመለከትበት በእኛ አገር ታሪክ ውስጥ ካደረጉ ነገሮች መካከል አንዱ እሱ ነው። ኪነት ለአብዮትን እንመልከተው። ባልኖርበትም እንዳነበብነው፣ መረጃ እንደተቀመጠልን ለማጥናት እንደሞከርነው በጣም ምንድነው አብዮቱ ሁሉ ነገር ወደ አብዮቱ በተባለበት ዘመን ኪነት ድርሻዋን ትወጣ ተብሎ ከፍተኛ የሆነ የማንቀሳቀስ አቅም እንደነበራት ያሉት ሰዎች ሊናገሩ ይችላሉ። እኛም ካነበብነው መመስከር እንችላለን። በተለያዩ የማህበረሰባዊ ትስስሮች በመዝናኛ አማራጩ ብቻ ሳይሆን ቲያትርን ተመልካቾች መጥተው ሳያዩ ወይም ቲያትሩ ወደ እነሱ ሄዶ በሚመለከቱበት ሰዓት ራሳቸውን የሚያዩበት አንድ አማራጭ ነው። የሚመረምሩበት፣ የሚጠይቁበት፣ emotional relief የሚያገኙበት ነገር ነው። So በተለያዩ ዘመን ውስጥ ጠንካራ ሆኖ ያንን ከህብረተሰቡ ከቲያትር የሚጠብቀውን፣ ሀገር ከቲያትር የምትጠብቀውን የሰጠበት ጊዜ አለ። በማህበራዊ አገልግሎቱም በስነ ውበታዊ ልኩም ማለት ነው። አንዳንድ ጊዜ ደግሞ ከፍ ዝቅ የሚሉበት ጊዜዎች አሉ። ለምሳሌ አሁን ቲያትሮች ይሰራሉ። እንግዲህ እንደየዘመኑ ነው የሚዳኘው አይደለ? ድሮ ምንም የመዝናኛ አማራጮች ብዙ አማራጮች ባልነበሩበት ዘመን ቲያትር የነበረው ሚና አሁን ካለው እኩል ሊነጻጸር አይችልም። አሁን በጣም በርካታ አማራጮች አሉ ለህብረተሰቡ የምንገናኝበት መንገዶች። በዛ መሀል ውስጥ የራሱን
ስለዚህ አበርክቶ እንደ ጊዜው እንደ ወቅቱ ሊለያይ
ይችላል። የሰጠበት ጊዜ አለ፣ የተቀዛቀዘበት ጊዜ አለ።
የራሱ የቲያትሩስ የጥራት ደረጃውስ እየጎለበተ ሄደ ወይ? አሁን ብዙ ጊዜ ስለ ፊልሞቻችን ይወራል። ቲያትር ላይ ምናልባት እኔ አልሰማው ይሆናል፣ የቲያትር ጥራቱ እዚህ ደረሰ እንዲህ ሲባል ከተመልካች አንጻር ብቻ ሲቃኝ ነው የምሰማው እና የጥራት ደረጃውሳ የቲያትሩ እንደ እድሜው
አሁን አደገኛ ጥያቄ መጣሽ። አሁንም ቅድም እንዳልኩት ነው። አሁን ዛሬ ላይ ሆነን ስለ ጥራት ደረጃ ለመነጋገር ስንት ቲያትር ቤቶች active ሆነው እየሰሩ ነው፣ ስንት ቲያትሮች እየታዩ ነው፣ ከዛ እነዛን ቲያትሮች ምን መልክ አላቸው ምናምን የሚለውን ነገር አይተን መነጋገር ልንችል እንችላለን። በጊዜ ሂደት በጣም ከፍተኛ peak የነካበት ጊዜ ነበረ፣ ምንም ጥያቄ የለውም። የራሱ ወርቃማ ጊዜ ነበረው። እኔ ግን ይሄን የሚመልሰው ነገር ምንድን ነው ብዬ አምናለሁ። ነፍሳቸውን ይማርና ታላቁ ሙያተኛ ጋሽ ጌች ወይም ጌታቸው ደባልቄ አንድ ጊዜ ቃለ መጠይቅ ሲሰጡ ድርሰት የለም ይባላሉ። ይሄ የተባለው 1961 ዓ.ም ላይ ነው። ድርሰት የለም በዚህ ዘመን ደራሲ ጠፍቷል የሚል ጥያቄ ይጠይቃቸዋል ጋዜጠኛው። እና ምን ተብሎ ነው መልሳቸው የተጻፈው? እኔ ድርሰት ጠፋ ብዬ አላምንም። ለዘመኑ ለጊዜው አሁን ላለው ሁኔታ የሚሆን ደራሲም ድርሰትም አለ። ስለዚህ ትላንትና የነበረውን አይተን ዛሬ የለም፣ ዛሬ የነበረውን አይተን ነገ አይኖርም፣ ወይም ከዚህ የባሰና ወይም የተሻለ ነው የሚመጣው ብሎ ማለት አይቻልም። እንደየዘመኑ ነባራዊ ሁኔታ ውስጥ አለ። በደንብ መስራት እንዳለብን ግን የማያጠያይቅ ነገር ነው። አሁን ከምንሰራበት ጥራትም ብዛትም አቅምም ከፍ አድርገን መስራት አለብን። ለዛም ነው ይሄ እንቅስቃሴ የተፈጠረው። ለዛም ነው ከዚህ የተሻለ መበርታት አለብን ብለን እርስ በራሳችን መነቃቃት፣ ሌላውንም ሙያተኛ የማንቃት ስራ ውስጥ የገባ ነው። ምንም የማያጠያይቀን ነገር አሁን ካለንበት ደረጃ ከፍ ብሎ መብረር ይችላል፣ መሄድ ይችላል። እዛ ላይ አልደረስንም ገና በብዙ መንገድ ማለት ነው። በዚህ መንገድ
ስለ ቲያትሩ ስናነሳ በዋናነት የቲያትር ባለሙያዎች ጉዳይ ይነሳል። ቅድም አንተ ስታነሳ ቲያትርን የነገን መመልከቻ ጭምር አድርገዋልና እዚህ ዘርፍ ላይ ኢትዮጵያ ውስጥ ትልልቅ የስመጥር ባለሙያዎች አሉ። ግን ደጋግም የምናነሳቸው ተመሳሳይ ሰዎች ለበርካታ ዓመታት በዘርፉ የቆዩ ናቸው። በአንጻሩ ደግሞ ኢትዮጵያ ውስጥ theatrical art በዩኒቨርሲቲ ደረጃ ይሰጣል። በርካታ ተማሪዎች በየዓመቱ ይወጣሉና በርካታ ሰዎች በተለይ ዘርፉን በቅርበት የሚያውቁ ሰዎች አዳዲስ ሰዎች እየገቡበት አይደለም፣ የተቀላቀሉት አይደለም ይባላል እና መምህር እንደመሆን መጠን እዚህ ላይ ያንተ አስተያየት ምንድን ነው?
እንግዲህ አሁን ምንድን ነው መሰለህ፣ አንዳንድ መልሶች ትንሽ ከመስማት ከምንፈልጋቸው የራቁ ሊመስሉ ይችላሉ። ግን እንትን ከሆነ እውነታው ላይ ሆነን እንናገራለን። አሁንም ቅድም ያልኩት አንድ ነገር አለ። አሁን ካለንበት ጥራትም ብቃትም ብዛትም በላይ መሄድና መስራት አለብን። ግን ለምሳሌ የኢትዮጵያ ብሔራዊ ቲያትር
አለብን ነው ወይስ አልሄድንም ነው ማለት? ለምሳሌ ሁለት ነገር አለ። መሄድ ካለብን አሁን ያለንበት ቦታ ትክክል ነው ተገቢ ነው ብለህ አምነህ ነው ወይስ?
እኔ አላምንም።
አይ አለብን ብቻ ለዛ ነው።
Okay።
አሁን ያለንበት ምንድን ነው? መሄድማ ይጠበቅብናል። ግን በአንተ ምልከታ አሁን ያለንበት ደረጃ እንዴት ነው?
ቀዝቀዝ ብለን ያለ ነው። አሁን በፊት ከምንሰራበት ሌላው ማነጻጸሪያ ትተህ ነው በፊት ከምንሰራበት ጊዜ፣ ሁኔታ፣ ብዛት፣ ጥራት አንጻር ቀዝቀዝ ብለን ተዳክመናለን። ይሄ ምንም ጥያቄ የለውም። እና ቅድም ያነሳው ነገር አለ፣ አዳዲስ ሙያተኞች አይመጡም። እንግዲህ በዚህ በተቀዛቀዘ በተዳከመ መንገድ ውስጥ ልብ በል አሁን የምናወራው የዛሬ ስንት ዓመት አራት ቲያትር ቤት እና አንድ national ቲያትር ነበረ። እነሱ ኖረው አንድ ለምሳሌ የአዲስ አበባ ዩኒቨርሲቲ ቲያትር ጥበባት ትምህርት ቤት ብቻ ነበር የነበረው አይደለ? አሁን ወደ 13 ደርሰዋል የሚያስተምሩት። የማሳያ ቦታ ጨምረናል አልጨመርንም? እነዚህ ሰዎች ወጥተው ወዴት ይሄዱ? ብዙ አሁን ጥያቄና መልሱ ሲመጣ ብዙ የሚጠየቁ ነገሮች አሉ ውስጡ። ብሔራዊ ቲያትር አሁን ከ2 ከ3 ቀን በፊት ማስታወቂያ አውጥቷል። በጣም ብዙ ተዋናዮችን ሊቀጥር ማለት ነው። የሚቀጥሩ አዳዲሶቹን ተዋናዮች ነው። So በየአመቱ እንደዚህ ይከናወናሉ። ጎልቶ ግን አናያቸውም። ለምንድን ነው? ብዙ ጎልቶ ወጥቶ ደምቆ እንደዚህም አለ እንዴ እያልን መነጋገሪያ ስላላደረግናቸው የምናውቃቸው ላይ ብቻ እናተኩራለን። ቀዝቀዝ ያለ ነገር ውስጥ አለን፣ ደከምከም ያለ ነገር ውስጥ አለን። እሱን ግራ ቀኝ ተባብረን ማንቃት ኃላፊነት አለብን። ይሄ ምንም ጥያቄ የሌለው ነገር ነው። ግን አዳዲስ ሙያተኞች አይመጡም ስንል ወዴት ይምጡ? የቱ ጋር ይስሩ? ቲያትር ቤት ብቻ ነው የሚል አማራጭ እያስኩኝም አይደለም። ግን በብዙ ምክንያቶች አማራጮች ወዳሉበት ነው። እንደገና ደግሞ አንዳንዴ እውነታውን ወደ ምን መውሰድ አለብን? ሀገሪቷ ውስጥ በጣም ብዙ ትምህርት ቤቶች እኮ እና department ኦች ምናምን አስመርቀው ስንቱ ሙያተኛ ነው ስራ ላይ ያለው? ሀገሪቷ ውስጥ ለምሳሌ የስራ አጥ ቁጥር በራሱ አንድ range ነው አይደል? እዛ ስራ አጥ ቁጥር ውስጥ አንድ ድምር ነው ቲያትር ለብቻው በቃ ተገንጥሎ እንደተበደለ ምናምን መታሰብ የለበትም። የተዳከመ ጉዳይ አለ፣ የቀዘቀዘ ጉዳይ አለ። ያንን መኮትኮትና ማነሳሳት፣ ማነጽ፣ መስመር ማስያዝ ይፈልጋል። So አዳዲስ ሙያተኞች አሉ፣ ብዙ ስለማይሰራ አናያቸው፣ አናቃቸውም። የተሰሩት ደግሞ በጣም ጎልቶ ሲወጡ የሚዲያ መነጋገሪያ ሲሆኑ ህብረተሰቡ ጋር በተለያየ አማራጭ መድረስ ሲጀምሩ ነው አይደለ? አሀ ይሄ ደግሞ አዲስ ልጅ ከየት መጣ? አሁን አልቃሽና ዘፋኝን ለምሳሌ አየን አይደለ? አልቃሽና ዘፋኝ ላይ ከፊሉ አዳዲስ ሙያተኛ እኮ ነው። እንደ ምሳሌ የጠቀምነው ነገር ላይ ብናየው ማለት ነው። So በዚህ መንገድ ብናየው
ግን የቆይታ ጊዜውም ይመስለኛል አንድ ቲያትር ዘለግ ላለ ጊዜ ይቆያልና ይዞት የሚሄደውም ተመሳሳይ ሙያተኛ ነው። ልክ እንደ ፊልሙ አይነት ኢንዱስትሪ ቶሎ ቶሎ ሰው ሊመረትበት የሚችልም አይነት አይመስልም። ልክ እንደጠቀስከው የማሳያ ቦታ እጥረቱም ስላለ እስቲ ወደ መፍትሄው እንምጣና ምን ይጠበቃል? አሁን በሂደት ውስጥ ችግሮችንም አነሳን አደለ? የማሳያ ቦታ እጥረቱም ሌላ ሌላውም እና አንዳንዴ ስናየው ደግሞ ባለሀብቶችም እንደ አንድ ኢንዱስትሪ የሚቆጥሩት አይመስልም invest ለማድረግ እና ምን ይደረግ የሚለውን ነው እስቲ።
እንግዲህ ለአንድ ሰው ለአንድ አካል ብቻ የምንሰጠው መፍትሄም ችግርም የለም። የተለያዩ stakeholders አሉ። ሁሉም እንደየድርሻው ማንሳት አለበት። ትምህርት ቤቶች አሉ። ትምህርት ቤቶች ድርሻቸውን ማንሳት አለባቸው። መንግስት አለ፣ መንግስት ድርሻውን ማንሳት አለበት ምናምን። So በጥቅሉ ግን የመጀመሪያው ሙያተኛው የመጀመሪያውን ስራ መስራት አለበት። በቃ ተገፍቻለሁ፣ ተቀዛቅዟል፣ እንትን የለውም ብሎ ጸጥ ካለ ያንተ ቤት ሲቃጠል ዝም ካልክ የሚደርስልህ ጎረቤት የለም። So ሙያተኛው ተነስቶ ስለ ሙያው ያገባኛል፣ ይመለከተኛል ብሎ በሚችለው አቅም advocate ማድረግ አለበት፣ መስራት አለበት። የመጀመሪያው ነገር። ሁለተኛው የተለያዩ stakeholders አሉ። መንግስት አንዱ ነው። ሁሌ ስለ መንግስት ስለሚባል አሁን ልቶ ዋነኛው አንዱ ባለድርሻ መንግስት ነው። ግን አንድ ያነሳሽው በጣም ጥሩ ነገር አለ። እንደ አንድ የ business sector እንዲታይ አንዱ ድጋፍ መስጠት ያለበት መንግስት ነው። ግን የተለያዩ የቢዝነስ ውስጥ ያሉ የ business sector ውስጥ ያሉ ሰዎችም ቲያትር አትራፊ ሙያ ነው፣ ምንም ጥያቄ የለውም። ይሄንን በምሳሌም በሂሳብም ማስረዳት ይቻላል። So ይሄንን አመላክቶ ለነሱ ደግሞ እንዲበረታቱ መንግስት ለተለያዩ ሴክተሮች ማበረታቻ እንደሚሰጠው እንዲበረታቱ አድርጎ እነዚህን ባለሀብቶች ወደዚህ platform እንዲመጡ ማመቻቸት መቻል አለበት። የተለያዩ አካላት የሚሰሩት ስራ ትንሽ ትንሽ ድርሻው ሲነሳ የምናገኘው ውጤት እየበረታ ይሄዳል ብዬ አምናለሁ።
መልካም። እስቲ እስካሁን ድረስ በተለይ ደግሞ በቴሌቪዥን መስኮቶቻችን ከምናሳያቸው ምስሎች መካከል ስለ ቲያትር በርካታ ምስሎችን ስናሳይ ነበር። በዚህ አጋጣሚ ማንሳት ስለሚገባን ነው። እነኛ ምስሎች ያገኘ ነው ስለ ቲያትር ያገባናል ከሚሉ ሰዎች ፌስቡክ ከከፈቱት ገጽ ላይ ነው ፎቶዎቹን የወሰድነው እና አሁን እያወራን ያለ ነው ለመገናኘታችንም ዋነኛው ምክንያት ኢትዮጵያ ውስጥ ዘመናዊ ቲያትር ተብሎ የሚጠራው 100ኛ ዓመቱን የያዘበት ዓመት እየታሰበ ነው እና በቀጣይ ደግሞ በትልቅ ሁነት እንደሚታሰብ ይጠበቃል። እዛ ውስጥ አንዱ ሰው እንደመሆን መጠን ምን ምን ጉዳዮች ይነሱበታል? መቼስ ነው? ምንስ ይጠበቃል? እስቲ።
አዎ፣ ስለ ቲያትር የሚል አንድ እንቅስቃሴ አለ። ያ ስለ ቲያትር ሙያ ውስጥ ያሉ የቲያትር ይመለከተኛል ያሉ እና የቲያትር መቀዛቀዝ በተለይ ደግሞ ከኮቪድ መምጣትና ከአዋጁ መነሳት በኋላ የነበረው መቀዛቀዝ ያሳሰባቸው ሰዎች ተገናኝተው ምን እናድርግ፣ እንዴት እናነቃቀው የሚል ምክር ጀመርን። ወደ 6 ወር አካባቢ ወይም ከዛ ወደ ኋላ ስንሄድ እንደዛ አካባቢ ይሆናል። በየሳምንቱ እየተገናኙ መምከር ጀመሩ ማለት ነው። So የሙያተኛ አንድ ጥረት ያስፈልጋል ያልኩት ለዛ ነው። በበጎ ፍቃድ ነው የሚገናኙት። በየሳምንቱ እንገናኛለን። በየሳምንቱ ማድረግ የምንችለውን ልናደርግ የምናስበውን ነገር እንመክራለን። በኋላ ላይ በተለያየ መንገድ ስራዎች መስራት ጀመረን ማለት ነው። አሁን የምታያቸው ያገኛችኋቸውን ፎቶዎች የዛ ስትራቴጂ ውጤቶች ናቸው። ለምሳሌ አንደኛው ነገር ይሄ የተዳከመ የሚመስለውን መንፈስ መቀስቀስ ውስጡ እንዳለ የምታውቀው እዛ ስለ ቲያትር የሚል የፌስቡክ ገጽ አለ፣ የትዊተር ገጽ አለ፣ ቲክቶክ አለ፣ ሁሉም social media ዎች አሉ። እዛ ላይ ገብተህ ብታይ በጣም ብዙ ሰዎች የሚገራርም ምላሾች ሲሰጡ ትመለከታለህ። እና ይሄንን የተዳከመ የሚመስል ነገር በትዝታው ባሉት ነባራዊ ሁኔታዎች እያመጡ መቀስቀስ አንዱ ነገር ነው። እንዲህ ቲያትር የሚባል ነገር አለ፣ የረሳውም ያልሰማውም አላቅም ያለው እንዲሰማ የማድረግ ስራ። ሁለተኛው ነገር ደግሞ ከሚዲያ ጋር engagement ማሳደግ መጨመር ነበረ። ይህንን አስበን ለሚዲያ ባለሙያዎች ብቻ የተዘጋጀ ስልጠና ማዘጋጅተናል። አንደኛው በጣም ትልቁ አካል አሁን በጣም በንግግራችን ውስጥ ለምሳሌ የምንጠነቀቀው ነገር ሚዲያ ያነሳልም ይጥላል ማለት ቶሎ ሲባል እዚህ ሀገር ቲያትሩ ሞቷል፣ ማን የቱ ጋር እንደቀበረው አላውቅም ምናምን ጭፍጨፋው ይበዛል። So ሚዲያዎች በምን አግባብ የሚዲያ ነጻነታቸው professional courtesy ያቸው እንደተጠበቀ ሆኖ በምን አግባብ ግን ይሄን ሙያ ሊዘግቡት ሊያወሩት፣ ቲያትር ካልተመረቀ እኮ ሚዲያዎች አይዘግቡትም። ወይም በጣም አጨቃጫቂ የሆነ ርዕሰ ጉዳይ ካልመጣ ሚዲያዎች አያነሱትም። ያ ማለት ነው ወይ የሚለውን ነገር እንዲገነዘቡ የሚያስችል ቲያትር እንዴት ርዕሰ ጉዳይ መሆን ይችላል፣ ይገባዋልስ አይገባውም የሚለውን ነገር እንድንከራከር ብለን አንድ ሌላ መድረክ አዘጋጅተን ነበረ። የተለያዩ ሙያተኞችን ጋብዘን፣ ትልልቅ ሙያተኞችን ጋብዘን፣ ልምድ ያላቸውን ጋብዘን የግማሽ ቀን ውይይትና ስልጠና ነበረን። ይሄ ስራችን ለ6 ወር የሚቀጥል ነው። የዘንድሮ ዓመት የኢትዮጵያ ዘመናዊ ቲያትር የተጀመረበት 100ኛ ዓመት ምክንያት በመሆኑ ደግሞ ከዛ ጋር ጉዳዩ ገጠመልንና እሰየው ብለን እንደ 100ኛ ዓመቱን ማሰቢያ በተለያዩ ቦታዎች የተለያዩ ሰዎች የተለያዩ ተቋማት ያከብሩታል። እኛም እንደ አንድ ባለ ድርሻ እዚህ ውስጥ እንደ አንድ መክፈቻ እንዲሆን ብለን አንድ የምሽት አዘጋጀን ማለት ነው። ይሄ ምሽት የፊታችን ማክሰኞ በሸራተን አዲስ ላሊበላ ቦልሩም አዳራሽ የሚከናወን ነው። የተለያዩ ፕሮግራሞችና ሁነቶች ይኖሩናል። ቲያትሮች ይቀርባሉ። የተለያዩ እንግዶችን ጋብዘናል። ያው በኮቪድ ምክንያት ሁሉንም ሰው መጋበዝ አንችልም፣ እንደምታውቁት አንድ አራተኛ ነው። ስለዚህ ወደ 200 ሰው ነው መጋበዝ የምንችለው። ግን ቢመጡ ቢኖሩ ከዛ በኋላ ደግሞ ይቀጥላል ማለት ነው ስራችን። ከባለሙያ ጋር ቢኖር ውይይት ይኖረናል። የቲያትር performance ኦች ዝግጅት ይኖረናል። የምስጋናም ፕሮግራም ይኖረናል። ለመጽሔት ህትመቶች ታሪኩን የሚዘክሩ ነገሮች እንዲኖሩ እየሰራን ነው። እስከ ጳጉሜ ድረስ ይሄ ስራ ይቀጥላል ማለት ነው።
መልካም፣ በጣም እናመሰግናለን። እንግዲህ እንግዳችን አንተነህ ሰይፉ ነው። ተመልካቾቻችን፣ በአፍሪካ ጥናት ማዕከል የባህል ጥበብና ሚዲያ ዘርፍ የሶስተኛ ዲግሪ ተማሪና የቲያትር አርትስ ደግሞ መምህር ነው። 100ኛ ዓመት የቲያትር የአንጋፋነቱን አስመልክተን እንግዲህ ቆይታ አድርገናል ማለት ነው። በጣም እናመሰግናለን አንተነህ።
እኔም አመሰግናለሁ።
እናመሰግናለን።